ድሬቲዩብ ሚዲያ በታህሳስ 24 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ሕጋዊ የውጭ አገራት የሥራ ስምሪት በመካከለኛው ምስራቅ አገራት አልተጀመረም። ሕጋዊ የውጭ አገራት የሥራ ስምሪት በይፋ ቢጀመርም እስካሁን ሕጋዊ መስመሩን ተከትሎ ወደ መካከለኛው ምስራቅ አገራት ለሥራ የተጓዘ ሰው የለም። የሥራ ስምምነት በተፈጸመባቸው አገራት ጉዞ አለመጀመሩም ኤጀንሲዎች ላላስፈላጊ ወጪ እየዳረጋቸው መሆኑን ይናገራሉ። ለፋና ብሮድካስቲንግ ኮርፖሬት ቅሬታቸውን ያጋሩ የውጭ ሀገራት ስራና ሰራተኛ አገናኝ ኤጀንሲዎች እንደሚሉት ስራው ሳይጀመር ለቢሮ ኪራይና ለሰራተኛ ደሞዝ ከፍተኛ ወጪ እንዲያወጡ አስገድዷቸዋል። ተጓዦችም በሙያ ማሰልጠኛ ተቋማት ሰልጥነውና የሙያ ብቃት ማረጋገጫ ምዘና አጠናቀው ለጉዞ ዝግጁ ቢሆኑም እስካሁን ግን ወደ አገራቱ የተጓዘ የለም። ሕጋዊ የሥራ ስምሪቱ አለመጀመሩም የህገወጥ የሰዎች ዝውውሩ እንዲያንሰራራ አድርጎታልም ነው የሚሉት። የሰራተኛና ማህበራዊ ጉዳይ ሚኒስቴር የውጭ ሀገራት የሥራ ስምሪት ዳይሬክተር ጀነራል አቶ ብርሃኑ አበራ ለጉዞ አለመጀመር ምክንያቶችን የገለጹ ሲሆን አንደኛው ምክንያት ሀገሪቱ ስምምነት በፈረመችባቸው ሀገራት ሰራተኞችን ለመላክ ፍላጎት ያለው ኤጀንሲ ያልነበረ በመሆኑ ነው ብለዋል። ኤጀንሲው ተገኝተው ፍቃድ ካወጡ በኋላ ደግሞ በአዋጁ ውስጥ የተካተቱትን ወደ ሀገራቱ ሰራተኞችን የሚልኩ ኤጀንሲዎች በነጻነት ወደ ሀገራቱ መግባትና መውጣት እንዲችሉ ሀገራቱ ፍቃድ መስጠት አለባቸው የሚለውን አንቀጽ ተግባራዊ ለማድረግ የኳታርና የጆርዳን መንግስታት ለመቀበል ረጅም ጊዜ በመውሰዳቸው ነው ሲሉም ተናግረዋል። አንቀጹ ደግሞ ከዜጎች ደህንነት ጋር በተያያዘ ትልቅ ፋይዳ እንዳለው ነው ዳይሬክተር ጀነራሉ አቶ ብርሃኑ አበራ ያስታወቁት። 80% የሚሆነው የሥራ ስምሪት በሚደረግበት በሳውዲ አረቢያ ደግሞ ለኢትዮጵያውያን የቀረበው የደሞዝ ክፍያ ማነቆ መሆኑን ነው አቶ ብርሃኑ የተናገሩት። የደሞዝ መጠን ስምምነቱ ቀደም ሲል ኢትዮጵያውያን ስልጠና ሳይወስዱና ብቁ ሳይሆኑ በሚቀጠሩበት የደሞዝ መጠን በመሆኑ ተጨማሪ ድርድር ማድረግ ማስፈለጉን ገልጸዋል። የደሞዝ ማስተካከያ ስምምነትም ፍጻሜውን የሚያገኝበት ጊዜ እየተቃረበ መሆኑንም ዳይሬክተር ጀነራሉ አቶ ብርሃኑ ተናግረዋል። የኳታርና የጆርዳን መንግስታትም ለኤጀንሲዎቹ የአንድ ዓመት ቪዛ ለመስጠት መወሰኑን አሳውቋል ሲል የዘገበው ኤፍቢሲ ነው።